አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ ትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ26ኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 4 ቁጥር 1 እስከ 13 ያለውን በጸሎት መንፈስ ሆነን እናነባዋለን። ኢየሱስም መንፈስ ቅዱስ መልቶበት ከዮርዳኖስ ተመለሰ። በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ። በእነዚያም ቀኖች ምንም አልበላም። ከተጨረሱም በኋላ ተራበ። ዲያብሎስም የእግዚአብሔር ልጅ ከሆንህ ይህ ድንጋይ እንጀራ ሁን ብለህ እዘዝ አለው። ኢየሱስም ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ዲያብሎስም ረጅም ወደሆነ ተራራ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው። ዲያብሎስም ይህ ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል፣ ለምወደው ለማንም እሰጠዋለሁና ለአንተ እሰጥሃለሁ። ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለው። ኢየሱስም መልሶ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ወደ ኢየሩሳሌም ደግሞ ወሰደው፣ በመቅደስም ጫፍ ላይ አቁሞ ይጠብቁህ ዘንድ መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጆቻቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ ከሆንህ ከዚህ ወደ ታች ራስህን ወርውር አለው። ኢየሱስም መልሶ ጌታ አምላክህን አትፈታተነው ተብሏል አለው። ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ። የሁሉ አምላክ፣ የሁሉ ጌታ፣ የሁሉ ተስፋ፣ የሁሉ መድኃኒት፣ የሁሉ መጽናናት የምትሆን እግዚአብሔር ሆይ እናመሰግንሃለን። ቀንና ሌሊቱን ክረምትና በጋውን እያፈራረቅህ በአስደናቂ መግቦትህ በአስታዋሽ አባትነትህ ደግሞ ስላኖርከን እናመሰግንሃለን። ስለሰጠህን ስለዚህ ደገኛ ጊዜ ዓይኖቻችን አንተን በማየት ጆሮቻችን አንተን በመስማት ስለሚባረኩበት ስለዚህም ሰዓት ጌታ ሆይ ተመስገን። እንደ ቸርነትህ እንደ ምሕረትህም ታላቅነት የከበረውን የወንጌልህን ቃል በመጨከን እንሰማ ዘንድ ባሪያዎችህን አድለን። ጌታ እግዚአብሔር ሆይ በደላችንን ኃጢአታችንን ሁሉ አቤቱ በስምህ ይቅር በል። ጸጋህን፣ በረከትህን፣ ጉብኝትህን ለእኛም ለሀገራችንም ለሕዝባችንም እዘዝልን። እግዚአብሔር ሆይ ካንተ እንደሚሰማ ሆኖ መስማት ይሁንልን። አብርሆትህን ከአርያም ላክልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። በመጽሐፍ ቅዱስ ላይ ካሉ ታላላቅ ክስተቶች አንዱ ጌታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ መፈተኑ ነው። ሊቀ ነቢያት ሙሴ ኦሪትን ከማወጁ በፊት 40 ቀንና 40 ሌሊት በደብረ ኮሬብ ጾሟል፣ ጸልየዋል። እንደዚሁም ጌታችን ኢየሱስ ክርስቶስ ሐዲስ ኪዳንን ከማወጁ በፊት በገዳመ ቆሮንቶስ ጾሟል፣ ጸልየዋል። ሊቀ ነቢያት ሙሴ ከ40 ቀን በኋላ እስራኤል ይጠብቁት እንደነበረ ጌታችንም ከ40 ቀን በኋላ ብዙ ሕዝቦች ይጠብቁት ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድረ በዳ በጾምና በጸሎት ያሳለፈው ለምንድን ነው ስንል አገልግሎት የአምልኮተ እግዚአብሔር ዝግጅት ስለሚያስፈልገው ነው። አገልግሎት ለሰዎች የእግዚአብሔርን መንግስት ማወጅ ነው።
አገልግሎት ለሰዎች ስለ እግዚአብሔር መንገር ነው። ከዚያ በፊት ግን እግዚአብሔርን ማድመጥ እንደሚገባ ሊያሳየን ነው። ካላዳመጥን የምንናገረው ትክክል አይደለም። ካልሰማን የምንናገረው ትክክል አይደለም። የእግዚአብሔር አገልጋዮች ሰምተው የሚናገሩ አድምጠው የሚያስተላልፉ ሊሆኑ ይገባቸዋል። ስለዚህ የአገልግሎት መግቢያው ሁልጊዜም ጾምና ጸሎት፣ ጽሞና ሊሆን ይገባዋል። ይሄንን ጌታችን ኢየሱስ ክርስቶስ አድርጎታል። እንደዚሁም ደግሞ ሐዋርያት ወደ አገልግሎት ከመውጣታቸው በፊት 10 ቀን በኢየሩሳሌም በጽሞና ቆይተዋል። ይሄ ብቻ አይደለም። ወደ አገልግሎት ከመሰማራታቸው በፊት እነ ጳውሎስ እነ ሲላስም በጾምና በጸሎት ቆይተዋል። የመልካም አገልግሎት ወይም የተሳኩ አገልግሎቶች የጀርባ አጥንታቸው ምንድነው ስንል አምልኮተ እግዚአብሔር ነው። በሰው ፊት ለመታየት በአደባባይ ለመቆም የምንሯሯጥበትን ያህል እግዚአብሔርን ለመጠየቅ በእግዚአብሔር ፊት ለመሆን የእርሱ መልክ እስኪሳልብን ለመትጋትም በጣም በጣም መበርታት ያስፈልገናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብርን በተቀበለ ወይም ክብሩ በተገለጠ ዕለት አባቱ ከሰማይ በመሰከረለት መንፈስ ቅዱስ በአምሳለ ርግብ ወርዶ እርሱን ነው ብሎ ጠቁሞ ክብሩን ባወጀበት ዕለት በቀጥታ የሄደው ወዴት ነው? ወደ ምድረ በዳ ነው። ከታላቅ ክብር በኋላ መሰወር ከሌለ ታላላቅ መከራዎች ይመጣሉ። ታላላቅ ተአምራቶች ከተደረጉ በኋላ መሰወር ከሌለ ያለ ጊዜው መስቀል መሸከም ይመጣል። ስለዚህም በሕይወት ላይ የምንቆየው የመሰወርንና የመገለጥ ዘመናትን በማክበር ነው። ሁልጊዜም መሰወር ተገቢ አይደለም። ሁልጊዜም መገለጥ ተገቢ አይደለም። የእግዚአብሔር ሰው ለመሆን አገልጋይ ለመሆን ጊዜ ማወቅ አስፈላጊ ነው። ጊዜን የማያውቁ ሰዎች መንፈሰ እግዚአብሔር ሳይሆን ስሜት የሚነዳቸው ናቸው። ጊዜን የማያውቁ ሰዎች መንፈሰ እግዚአብሔር ሳይሆን ስሜታቸው የሚመራቸው ሰዎች ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድረ በዳ እንደሄደ አሁንም መጽሐፉ ይነግረናል። ምድረ በዳ የእግዚአብሔር ትምህርት ቤት ነው። በዘመናት የእግዚአብሔር ሰዎች የተማሩት በምድረ በዳ ነው። ሙሴ በምድረ በዳ 40 ዓመት ነው የተማረው። ሙሴ በምድረ በዳ 40 ዓመት ነው የተማረው። ነቢዩ ኤልያስም በምድረ በዳ ተማረ። በምድረ በዳ የተማረው ምንድነው ስንል ብቻዬን ነኝ ይል ነበረ። በምድረ በዳ ግን እግዚአብሔር 7000 ሰው ለራሱ እንዳስቀር አስተማረው። ለእግዚአብሔር ያለነው እኛ ብቻ ሲመስለን እግዚአብሔር ራሴን ያለ ምስክር የማልተው አምላክ ነኝ ብሎ ይመልስልናል። እግዚአብሔር በዘመናት ሁሉ ለክብሩ የሚሆኑ ቅሬታዎች አሉት። እኛ ስላላየናቸው እግዚአብሔር ሰዎች የሉትም ማለት አይደለም። ነቢዩ እንኳ በነቢይነት ጸጋው ያላወቃቸው 7000 ሰዎች እግዚአብሔር ነበሩት። እግዚአብሔር የራሱን ሰዎች በምስጢር ያስቀምጣል። እግዚአብሔር የራሱን ሰዎች ያውቃቸዋል። ካለፉት ዘመናት ይልቅ በዛሬ ዘመን ብዙ የእግዚአብሔር ሰዎች አሉ። ራቅ ራቅ ብለው የተቀመጡ እነዚህ የእግዚአብሔር ሰዎች ባይኖሩ ኖሮ ምድር ጨርሶ ጨለማ ትሆን ነበር። ራቅ ራቅ ብለው የተቀመጡ የእግዚአብሔር ሰዎች ባይኖሩ ኖሮ መከራው ያለ ከልካይ ይፈስ ነበረ። መጣ ስንል የሚመለሰው በጸሎት የሚከለክሉ የእግዚአብሔር ሰዎች ስላሉ ነው። አካፍቶ የማይጎርፈው የሚከለክሉ የእግዚአብሔር ሰዎች ስላሉ ነው። እግዚአብሔር ወዳጆቹን ላለማሳዘን ክፉዎችን በቅጣታቸው ያልፋቸዋል ወይም ጀምሮ ይተዋቸዋል። ምድረ በዳ የእግዚአብሔር ትምህርት ቤት ነው። እግዚአብሔር አንዳንድ ጊዜ እርግጥ የሆነ ነገርን ሊያስተምረን በምድረ በዳ ውስጥ ያሳልፈናል። ምድረ በዳ ምንድን ነው? የሚታይ የሚሰማ የሌለበት ቦታ ነው። ሁሉም ነገር ጸጥ ያለበት ቦታ ነው። ለዓይን የሚሆን ልምላሜ፣ ለጆሮ የሚሆን ዜማ የሌለበት ነው። የሚበላ የሚጠጣ የሚያጠግብ የሚያረካ የሌለበት ነው። እግዚአብሔር በምድረ በዳ ውስጥ አንዳንዴ ያሳልፈናል። የከበቡን ሁሉ ይበተናሉ። ጤናችን ከድቶን በአልጋ ልንወድቅ እንችላለን። በወህኒ ልንጣል እንችላለን። የሰጡ እጆቻችን ለመቀበል የሚከጅሉበት ዘመን ሊመጣ ይችላል። ማግኘት በማጣት ይለወጣል። ይሄ ምድረ በዳ ነው። ይሄ እግዚአብሔር ኮሌጅ ነው። ይሄ እግዚአብሔር ትምህርት ቤት ነው። በዚህ ትምህርት ቤት ውስጥ ያለፉ ሰዎች እግዚአብሔር በአለት ላይ እየቀረጸ ያስተምራቸዋል። የቃል ትምህርት ባሸዋ ላይ እንደተጻፈ ነው። ንፋስ ይጋርደዋል፣ እርግጫ ያጠፋዋል፣ ፈለግ ያጠፋዋል። በአለት ላይ የተቀረጸ ትምህርት ግን የምድረ በዳው ትምህርት ነው። በሕይወታችን የቀረልንም ይኸው ነው። ብዙ ነገሮችን ተምረን ረስተናል። በሕይወት የተማርነውን ግን አልረሳንም። ብዙ ነገሮችን አምና የተማራችሁትን ዘንድሮ ትረሳላችሁ። ባለፈው ወር የተማራችሁትን ዘንድሮ ትረሳላችሁ። እግዚአብሔር እንዳንረሳ የሚፈልገውን ነገር በምድረ በዳ ውስጥ ያስተምረናል። ለዚህ ነው በነቢዩ በሆሴ አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ በዚያም አለ እግዚአብሔር ለልቧም እናገራለሁ አለ። አያችሁ፣ በከተማ ለጆሮአችን ነው የሚነግረን፣ በምድረ በዳ ለልባችን ነው የሚናገረን። በከተማ የምንሰማው የጆሮ ቀለብ ነው። በምድረ በዳ የምንሰማው የልብ ጠገን ነው። በከተማ የምንሰማው የጆሮ ቀለብ ነው። ብዙ ትምህርቶች ያልፉናል። በምድረ በዳ የምንሰማው ግን የልብ ጠገን ነው። ስለዚህ እግዚአብሔር የማይረሱ ነገሮችን የሚያስተምረን በምድረ በዳ ውስጥ እያሳለፈ ነው። የእናንተ ምድረ በዳ ምን ይሆን? የእያንዳንዳችን ምድረ በዳ የተለያየ ነው። አንድ ነገር አስታውሱ። ማንኛውም መምህር ያስተምራል እንጂ በሕይወት ውስጥ አያስተምረንም። በቃል ያስተምረናል እንጂ በሕይወት እያሳለፈ አያስተምረንም። በሕይወት እያሳለፈ የሚያስተምር ብቸኛው የምድረ በዳ መምህር እግዚአብሔር ነው። ኢየሱስም መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። መንፈስ ቅዱስ አልነበረውም ማለት ነው? አይደለም። የተጸነሰውም በመንፈስ ቅዱስ ነው። መንፈስ ቅዱስ ሞልቶበት ኃይል መሞላትን፣ ክብር መሞላትን የሚያመለክት ነው። መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። የአባቱን ምስክርነት የመንፈስ ቅዱስን ምስክርነት ካገኘ በኋላ በታላቅ ደስታ ማለት ነው። መንፈስ ሞልቶበት በታላቅ ደስታ በታላቅ ሐሴት ተመለሰ። እኛ ደስ የሚለን እግዚአብሔር ሲናገረን ነው፣ ሰዎች ሲያሞግሱን ነው። በሰዎች ምስጋና ልቡ የጠፋ ሰው በእግዚአብሔር ቃል መደሰት አይችልም። የእግዚአብሔር ክብር የሰውን ክብር ያስረሳል። ስለዚህ ጌታ በአባቱ ተመሰከረለት። እግዚአብሔር የሚብራራው በእግዚአብሔር ብቻ ነው። ስለ እግዚአብሔር ወልድ የሚናገር እግዚአብሔር አብ ብቻ ነው። ስለዚህም እግዚአብሔር አብ በደመና የምወደው ልጄ ይህ ነው አለ። በዚህ ምስክርነት ደስ ተሰኝቶ መንፈስ ቅዱስ ሞልቶበት ወደ ምድረ በዳ መጣ። እኛ ደስ ሲለን ወደ ጸሎት እልፍኝ ነው የምንገባው ወይስ ወዴት ነው? ጌታ ደስ ተሰኝቶ ወደ ምድረ በዳ ሄደ። ጌታ ደስ ተሰኝቶ ወዴት ሄደ? ወደ ምድረ በዳ ሄደ።
ደስታዎቻችን አምልኮተ እግዚአብሔር ከሌላቸው አይባረኩም። አምልኮተ እግዚአብሔር የሌለው ደስታ ያልተባረከ ደስታ ነው። ያልተባረኩ ደስታዎች የሚያመሩት ወደ ሐዘን ነው። ያልተባረኩ ደስታዎች የሚያመሩት ወደ ሐዘን ነው። ጌታ መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ፣ በመንፈስም ወደ ምድረ በዳ ተመርቶ። መንፈስ ቅዱስ በሉቃስ ወንጌል ውስጥ ትልቅ ሚና ነው ያለው። ጌታ በመንፈስ ቅዱስ ተጸነሰ። ጌታ መንፈስ ቅዱስ መሰከረለት። ጌታ በመንፈስ ተሞላ። ጌታ በመንፈስ ተመራ ይላል። እንደገና ዝቅ ስትሉ ደግሞ የጌታ መንፈስ በእኔ ላይ ነው ይላል። መንፈስ ቅዱስ በሉቃስ ወንጌል ውስጥ ትልቅ ድርሻ አለው። አዎ፣ ለማመን መንፈስ ቅዱስ ያስፈልገናል። ለማገልገል መንፈስ ቅዱስ ያስፈልገናል። መንፈሳዊ ፍሬ ለማፍራት መንፈስ ቅዱስ ያስፈልገናል። ሌሎችን ለመቀበል መንፈስ ቅዱስ ያስፈልገናል። በድል ለመራመድ መንፈስ ቅዱስ ያስፈልገናል። ለመቀደስ መንፈስ ቅዱስ ያስፈልገናል። ያለ መንፈስ ቅዱስ ክርስትና ያለ አየር ሕይወት ነው። ያለ መንፈስ ቅዱስ ክርስትና ያለ አየር ሕይወት ነው። ሰው ያለ አየር እንደማይኖር ወይም አሳ ከባህር ተለይቶ መኖር እንደማይችል ያለ መንፈስ ቅዱስ መንፈሳዊ ሕልውና የለም። በመንፈስም ወደ ምድረ በዳ ተመርቶ ነው የሚለው። ስለዚህ በመንፈስ ወደ ምድረ በዳ ተመርቶ የሚለው ምንድን ነው የሚያስተምረን? ጌታ ወደ ምድረ በዳ የወጣው በመንፈሳዊ ምሪት ነው። እኛም ታላላቅ ውሳኔዎችን በስሜት ሳይሆን በመንፈስ ቅዱስ መወሰን ይገባናል። ይልቁንም ወደ ምድረ በዳ ራሳችን ስንገባ ክብር የለም። በመንፈስ ተመርተን ከሆነ ግን ክብር አለው። ምን ማለታችን ነው? እግዚአብሔር የፈቀደው መከራ፣ እግዚአብሔር የፈቀደው ፈተና እንጂ እኛ የጋበዝነው መከራና ፈተና ክብር የለውም። በመንፈስም ወደ ምድረ በዳ ተመርቶ። ስለዚህ መንፈሳዊ ምሪቶች በታላላቅ ውሳኔዎች ላይ ያስፈልጉናል። መንፈሳዊ ምሪት ያስፈልገናል ወደ ጋብቻ ለመሄድ። መንፈሳዊ ምሪት ያስፈልገናል ወደ ምንኩስና ለመሄድ። መንፈሳዊ ምሪት ያስፈልገናል ማቄን ጨርቄን ሳንል ለአገልግሎት ለመውጣት መንፈሳዊ ምሪት ያስፈልጋል። ልብ አድርጉ። መንፈሱን ከመንፈሳችን መለየት ያስፈልገናል። የራሳችን መንፈስ አለ፣ ምኞታችን ነው። የእግዚአብሔር መንፈስ አለ፣ ቅዱስና ብሩክ ፈቃድ ነው። እንደገና ሌላ ደግሞ መንፈስ አለ፣ እርኩስ መንፈስ ደግሞ አለ። በመንፈስ ቅዱስ ተመርቶ ይሄንን ያደረግነው በመንፈሳችን ተመርተን ነው ወይስ በመንፈስ ቅዱስ ተመርተን ነው? ወይስ በመንፈስ እርኩስ ተሳስተን ነው? በመንፈስ ቅዱስ ተመርቶ። ልብ አድርጉ። አንዱ ሰው ሶስት ነገሮች ይናጠቁታል። መንፈሱ፣ መንፈሰ እግዚአብሔርና እርኩስ መንፈስ። ስለዚህ ሶስት ተናጣቂዎች ስላሉብን የእግዚአብሔርን መለየት ያስፈልጋል። ይልቁንም ወገኖቼ ልባችን በጋለበት ነገር የምንጸልየው መልሱ የጋለው ስሜታችን ነው የሚሆነው። በመንፈስ መመራት ማለት ፈቃዳችንን ፍጹም አስቀምጦ ፈቃዱን መጠየቅ ነው። ዛሬ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን እንላለን አይደለ? ይሄ በቃል የምንጸልየው ነው። በልባችን ደግሞ የምንለው ምንድን ነው? ፈቃዳችን በምድር ላይ እንደምትበጠብጥ በሰማይ የምትበጥብጥ። የሚያውከን ፈቃዳችን ነው። ሰማይን ሀገረ ሰላም ያደረጋት የእግዚአብሔር ፈቃድ በሙሉነት ስለሚፈጸምባት ነው። የእግዚአብሔር ፈቃድ በሕይወታችን በሙሉነት ሲፈጸም ምንም ነገር ጥያቄ አይሆንብንም። ውስጣችን ይረጋጋል። እግዚአብሔር በሚያውቀው ነገር ውስጥ ክስረት እንኳ ትርፍ ነው። እግዚአብሔር በሚያውቀው ነገር ውስጥ መከራ እንኳ ድል ነው። በመንፈስም ተመርቶ 40 ቀን ከዲያብሎስ ተፈተነ። 40 ቀን እንግዳ አይደለም፣ በሙሴም አይተነዋል።
40 ቀን መጾም መጸለይ በዘመናችንም ያደረጉት ሰዎች አሉ። 40 ቀን ከዲያብሎስ ተፈተነ። በእነዚያም ቀኖች ምንም አልበላም። ከተጨረሱም በኋላ ተራበ ይላል። ዲያብሎስም የእግዚአብሔር ልጅ ከሆነ ይህ ድንጋይ እንጀራ ይሁን ብለህ እዘዝ አለው። ገዳመ ቆሮንቶስን ስንመለከት ድንጋዮቹ ራሳቸው ዳቦ ነው የሚመስሉት። እነኛን ዳቦ የሚመስሉ ድንጋዮች እርግጠኛ ድንጋይ አድርጋቸው፣ እርግጠኛ ዳቦ አድርጋቸው። ጌታን በሚታይ መልኩ ስናየው ተጎሳቁሏል። በሚታይ መልኩ ስናየው ተርቧል። በሚታይ መልኩ ስናየው ምድረ በዳ ነው ያለው። በሚታይ መልኩ ስናየው የሚረዳው ሰው አጠገቡ የለም። በመንፈሳዊ መልክ ስናየው ግን በጾምና በጸሎት ውስጥ ነው ያለው። በክብር ውስጥ ነው ያለው። አንዳንድ ጊዜ ላያችን ይጎሳቆላል፣ ውስጣችን ግን ያበራል። አንዳንድ ጊዜ ላያችን ይደክማል፣ ውስጣችን ግን ይበረታል፣ ይበረታል። ስለዚህ ጌታ በሚታይ መልኩ ቢጎሰቁልም በመንፈሳዊ መልኩ ስናየው ግን ከሰማያዊ አባቱ ጋር እየተገናኘ ያለበት ጊዜ ነው። ዲያብሎስም የእግዚአብሔር ልጅ ከሆን ይህ ድንጋይ እንጀራ ይሁን ብለህ እዘዝ አለው። የእግዚአብሔር ልጅ ከሆን፣ የእግዚአብሔር ልጅ ከሆን ለማለትስ እንዴት ቻለ? በዮርዳኖስ የምወደው ልጄ ይህ ነው የሚለው ምስክርነት ሰምቷል። ወገኖቼ እግዚአብሔር ለእኛ የተናገረውን የምስክርነት፣ የፍቅር፣ የተስፋ ድምጾችን ጠላት ይሰማና እንዲህ አደርግልሻለሁ፣ እንዲህ ይሆንልሃል ብሎ አልነበረም ወይ? የታለ? ሰው በመንፈሳዊ ሕይወቱ የሚወድቀው አንደኛ የእግዚአብሔርን ፍቅር ሲጠራጠር፣ ሁለተኛ እግዚአብሔር የሰጠው ተስፋ ሐሰት ሲመስለው ነው። አንደኛ የእግዚአብሔርን ፍቅር ምን ሲል ሲጠራጠር፣ ሁለተኛ እግዚአብሔር የሰጠው ተስፋ ሐሰት መስሎ ሲሰማው የዚያን ጊዜ በመንፈሳዊ ሕይወቱ እያዘመመ ነው ያለው፣ እያዘመመ ነው ያለው። ይህ ብቻ አይደለም። የእግዚአብሔርን ፍቅር የተጠራጠረ፣ ተስፋውን የተጠራጠረ ሰው የተገዘገዘ ዛፍ ነው። በትንሽ ነፋስ ይወድቃል። የእግዚአብሔርን ፍቅር ከተጠራጠረን፣ ተስፋውን ከተጠራጠረን በትንሽ ፈተና ነው የምንወድቀው። ስለዚህ ሰይጣን በቀጥታ አይታገለንም። ሰይጣን የሚያደርገው ነገር ምንድነው? የተደገፍንበትን ግንድ ይገዘግዘዋል። ያንን የእግዚአብሔርን ፍቅር፣ ያንን የእግዚአብሔርን ተስፋ ይገዘግዘዋል። ዝሆን የሚያድኑ ሰዎች ይባላል። የሚደገፈውን ግንድ ይገዘግዙታል። በቀጥታ ማደን አደጋ አለው። ይገዘግዙታል። እንደ ቀድሞ ይችለኛል ብሎ ያንን ግንድ ሲደገፍ አብሮ ይወድቃል። ከዚያ በቀላሉ ይገሉታል። ሰይጣንም የእግዚአብሔርን ፍቅር እንድንጠራጠር ያደርገናል። እግዚአብሔር ይወደኛል ትይል? አዎ። እግዚአብሔርን የማያመልኩ ሰዎች እንደዚህ እየኖሩ አንቺ ለምን ትንገላቻለሽ? በአንቺ ቤት እጦትና ሁከት ነው ያለው፣ በሌላ ጋር ደግሞ ሰላም ነው ያለው፣ በሌላ ጋር ስኬት ነው ያለው። ፍቅሩን እንድትጠራጠሩ ያደርጋል። ፍቅሩን የተጠራጠረ ሰው፣ ተስፋውን የተጠራጠረ ሰው በትንሽ ነፋስ ይወድቃል። ስለዚህ ሰይጣን አንድ ጊዜ እንደማይጥለን ያውቀዋል። ለምን ብትሉ 8000 ዓመት የውጊያ ልምድ አለው። አንድ ጊዜ እንደማይጥለን ያውቀዋል። ተስፋውን ይገዘግዝብናል፣ ፍቅሩን ይገዘግዝብናል። ኢየሱስም አዎ ዲያብሎስም የእግዚአብሔር ልጅ ከሆነ ይህ ድንጋይ እንጀራ ይሁን ብለህ እዘዝ አለው። አሁን ተአምራት አድርግ እያለው ነው ያለው። ጌታችን ኢየሱስ ክርስቶስ በዘመኑ ብዙ ተአምራት አድርጓል። 2 ዓሣ 5 እንጀራ አበርክቶ 5000 ሰው መግቧል። አንድ ቀንም ግን ራሱን ለመርዳት ተአምር አላደረገም። አንድ ቀንም ራሱን ለማገዝ ተአምራት አላደረገም።
መለኮታዊ ኃይሉን እኛን ለማዳን እንጂ ከመስቀል ለመውረድ አልተጠቀመበትም። የበረከት ኃይሉን እኛን ለማጥገብ እንጂ በምድረ በዳ ላይ ድንጋይን ዳቦ ለማድረግ አልተጠቀመበትም። ለምን ስንል ሰዎች ስራውን ሳይሆን አምላክነቱን እንዲያምኑ ነው። ሰዎች ተአምራትን አይተው ሳይሆን አምላክነቱን አምነው እንዲከተሉት ነው። ጌታችን ኢየሱስ ክርስቶስ የዲያብሎስን ምክር ሰምቶ በተአምራት ድንጋዩን ዳቦ አድርጎ ቢበላ ኖሮ በመስቀል ላይም በተአምራት ወርዷል ተብሎ ይታመን ነበረ። ሰማዕታትና ቅዱሳን በእርግጥ መከራ ተቀብለው ፍቅራቸውን እንደገለጹለት እሱም በእርግጥ ተርቦና በእርግጥ ታሞ ፍቅሩን ለኛ ገለጸልን። ስለዚህ ስሜቱ እንዲሰማው፣ ረሃቡ እንዲሰማው፣ ሕማሙ እንዲሰማው፣ ሞቱ እንዲሰማው ፈቀደ። አለበዚያማ በነገር ሁሉ እንደ እኛ የተፈተነ ነው የሚለው ቃል ሐሰት ይሆናል። በነገር ሁሉ እንደ እኛ የተፈተነ ነው የሚለው ቃል ሐሰት ይሆናል። ስለዚህ ጌታችን ራሱን ለማጥገብ ተአምራት አላደረገም። ተአምራት በሚያስፈልግበት ቦታ ላይ ተአምራት አላደረገም። ኢየሱስም ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። የሚደንቅ ነው። ሰይጣን ምን እያለው ይመስላችኋል? አንተ መስቀል ላይ ውለህ ሁሉን ወደ እኔ ስባለው ነው የምትለው። ሰዎች የሚሳቡበት ቀላሉ መንገድ እንጀራ ነው። ስለዚህ መስቀሉን ተወውና የእንጀራ ንጉሱን ብዙ ተከታይ ታገኛለህ ነው። ሰይጣን እንጀራን አይፈራም። ሰይጣን የሚፈራው መስቀሉን ነው። በሰይጣን መንግስት ትልቅ ነገር እንጀራ ነው። በእግዚአብሔር መንግስት ትልቁ ነገር ቃሉ ነው። በሰይጣን መንግስት ትልቅ ርዕስ እንጀራ ነው። በእግዚአብሔር መንግስት ትልቅ ርዕስ የእግዚአብሔር ቃል ነው። ሰይጣን ሁልጊዜም የሚያወራው ስለ እንጀራ ነው፣ ስለ ስኬት ነው፣ ስለ ማግኘት ነው፣ ስለ ቤት ነው፣ ስለ መኪና ነው፣ ስለ ልብስ ነው ሰይጣን የሚያወራው። ሰዎች ይሄ ሲነገር ንቁ ናቸው፣ ንቁ ናቸው። አሁን ነቅታችሁ የምትሰሙት ምንድን ነው ወገኖች? የእግዚአብሔርን ቃል ነቅታችሁ የምትሰሙት አይደለም። ነቅተን የምንሰማው የስኬት ድምጾችን ነው። ወደ ከተማው ውጡ፣ የሚሸጥ መጽሐፍ በ20 ቀን ስኬት፣ በ30 ቀን ስኬት የሚል ነው። ስለ ዘላለም ሕይወት የሚያወራውን ሰው በአይኑ ለማየት እንኳ አይፈልግም። ለምን ስንል በሰይጣን መንግስት የተጧጧፈው ስብከት እንጀራ ነው፣ ማግኘት ነው፣ ስኬት ነው። ስለዚህ ይህንን የእንጀራ ጥያቄ ለጌታ አቀረበለት። ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ልብ አድርጉ፣ ጌታ እንጀራ አያኖርም አላለም። እንጀራ ብቻ ግን አያኖርም ነው ያለው። ጌታ እንጀራ አያኖርም አላለም። እንጀራ ብቻ ግን አያኖርም። ጌታ እንጀራ ብቻ ያኖራል አላለም። ያማ ከሆነ እንስሳትን በሚያኖርበት መጠን ነው የሚያኖረን። ቃሉ የእግዚአብሔር ቃል፣ የእግዚአብሔር ቃል እኛን ከእንስሳ የሚለየን ክብራችን ነው። እንስሳ በእንጀራ ብቻ ይኖራሉ። እንስሳት በእንጀራ ብቻ ይኖራሉ። እኛ የምንኖረው ግን በእንጀራም በእግዚአብሔር ቃልም ነው። ለሆዳችን እንጀራ ለመንፈሳችን ቃሉ ያስፈልገናል። ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ይሄ ቃል በዘዳግም 8 ላይ የተጻፈ ነው። በምድረ በዳ ላይ መና ይበሉ ለነበሩ ለእስራኤል ልጆች የተነገረ ቃል ነው። እስራኤል ሆይ ነው እንግዲህ መና ከሰማይ ይወርድልሃል፣ ትበላለህ። ነገር ግን የእግዚአብሔር የመጨረሻ ስጦታው መና ብቻ አይደለም፣ ቃሉም ነው። መና ለመልቀም ማልደህ እንደምትወጣ ቃሉን ለመስማትም ማልደህ ውጣ ነው። ወገኖቼ ሰው የእንጀራን ያህል ቃሉን አለማክበሩ ምስኪንነቱ ነው። ምስኪንነቱ ነው። ሰው ያለ ምክንያት መስሪያ ቤት ይሄዳል፣ በምክንያት ከቤተ ክርስቲያን ይቀራል። የሚደንቅ እኮ ነገር ነው። ሰው ያለ ምክንያት እንጀራ ይበላል፣ በምክንያት ግን ከቃሉ ይዘገያል። ይሄ በጣም ምስኪንነት ነው። ለእንጀራ የምንደክመውን ያህል አይደለም ለቃሉ የምንደክመው። ቃሉ ምንም ድካም የለውም። እናንተ ተቀምጣችሁ ሰባኪ ቆሞ ነው የሚናገረው። ለምን? እግዚአብሔርን ስለወከለ፣ እግዚአብሔር የቤቱ እንግዶች ስለሆናችሁ ታጥቆ እየተንጎራደደ ነው ብሉልኝ ጠጡልኝ የሚላችሁ፣ እየጋበዛችሁ ነው። ሰው ለእንጀራ የሚደክመውን ያህል ለቃሉ አይደክምም። ቃሉ በቀላል ነው የሚገኘው፣ ነገር ግን መመገብ እያቃተው ነው። ይሄ በእውነት በጣም ያሳዝናል። በጣም ምስኪንነትም ነው። የቃሉ ረሃብ አንድ ዘመን እንደሚመጣም እንዳትረሱ እንዳትረሱ። ጀማምሮታል እኮ አሁንም የምንሰማው እኮ የሰው ልምምድ እንጂ የእግዚአብሔር ቃል አይደለም። በአብዛኛው ሰዎች ልምምዳቸውን ነው ሃይማኖት የሚሉን፣ ልምምዳቸውን ነው ክርስትና የሚሉን። የእግዚአብሔር ቃል እየደበዘዘ ነው ያለው። እንደውም ይሄ ብቻ እንዳይመስላችሁ፣ ከዚህ ከወረቀቱ እንንገራችሁ፣ በቀጥታ ከላይ እንደወረደ እንንገራችሁ እያሉ ሰዎች እኮ እየተናገሩ ነው ያሉት። መጽሐፍ ቅዱስን እያቃለሉ ባለቤቱ ጌታ ተጽፏል ነው ያለው። አዲስ ቃል ቢናገር ኖሮ ዛሬ እናደንቅለት ነበረ። እርሱ ግን ከተጻፈው ቃል ጠቀሰ። የተጻፈው ቃል ጊዜ አያስረጀውም። በእግዚአብሔር ቃል ውስጥ በመጽሐፍ ቅዱስ ውስጥ ገና በሰማይ የሚፈጸም ነገር አለ። ስለዚህ መጽሐፍ ቅዱስ ለምድራዊ ኑሯችን ከበቂ በላይ ነው። ገና በሰማይ የሚፈጸም ምስጢር ይዟል። ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ልብ አድርጉ። ቃሉ የመኖር ጥያቄ ነው። አይኖርም ነው የሚለው። ቃሉ የመኖር ጉዳይ ነው። ቃሉ የህልውና ጉዳይ ነው። ስለዚህ የእግዚአብሔርን ቃል ደክመን ወጥተን ወርደን ልንሰማው ይገባናል። ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ልብ አድርጉ ወገኖቼ፣ ጸሎታችሁ ስሙር እንዲሆን የእግዚአብሔር ቃል ሙላት ያስፈልጋችኋል። ምክንያቱም ቃሉ በውስጣችን ካለ ጸሎታችን ይሰምራል። ጠላትን ድል የሚነሳው የኛ ቃል አይደለም፣ የእግዚአብሔር ቃል ነው። የተጻፈው ቃል ሰይጣንን ድል የምንነሳበት መዶሻ ነው። እንደውም ቃሉ የመንፈስ ሰይፍ ነው ተብሏል። በጦርነት ውስጥ ሁለት አይነት መሳሪያ አለ። አንደኛ የመከላከያ ጋሻ፣ ሁለተኛ የማጥቂያ ሰይፍ። የእግዚአብሔር ቃል የምናጠቃበት ሰይፍ ነው። የእግዚአብሔር ቃል በውስጣችን ካለ ጠላት ሲያንሾኳሹክ ያንን ቃል ሰንዝሩ ድል ይነሳል። በእግዚአብሔር ቃል የጠላት ሐሳብ ይመክናል። እግዚአብሔር ይመስገን። ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ልብ አድርጉ። ሆዳችን ሞልቶ መንፈሳችን ከተራበ የጠገበ ሆድ የሞተ መንፈስን መሸከም አይችልም። እንደውም በተቃራኒው የጠገበ መንፈስ የተራበ ሆድን መሸከም ይችላል። ምክንያቱም ጌታችን 40 ቀንና 40 ሌሊት በመንፈሳዊ ጥጋብ ላይ ስላለ ረሃቡን ተቋቁሟል። ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ዛሬ የቆምነው ትላንት በበላነው አይደለም። ለዛሬ ዛሬ መመገብ አለብን። ትላንት በሰማነው ቃል አንኖርም፣ ዛሬም መስማት አለብን። የእግዚአብሔር ቃል እንጀራ ከሆነ ዕለታዊ ፍላጎት ነው። የዕለት እንጀራችንን ዛሬ ስጠን ማለት ወገኖቼ በቀጥታ በዋናነት የሚመለከተው የዕለት ቃልህን ዛሬ ስጠን ነው። የሚያውል ቃል የሌለው ሰው ሲበጠበጥ ሲበጠበጥ ነው የሚውለው። የሚያውል ቃል የሌለው ገና ሰው ከእንቅልፉ ሲነሳ እኮ አኩርፎ የሚነሳ ሰው አለ። ተራራ አክሎ የሚነሳ ሰው አለ። እንደምን አደርክ ትልቅ የነገር ርዕስ የሆነ ሰው አለ። ባደር ባላደር ምን አገባ? ለምን የሚያውል ቃል ከሌለ በጉልበት አይዋልም። ወገኖቼ ሕይወት በጉልበት ስንኖራት የቀን ስራ ነው የምትሆነው። በጸጋው ስንኖራት አስደሳች ነው የምትሆነው። ዲያብሎስም ይላል ኢየሱስም፣ እስቲ እንቀጥለው። አሁንም ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ስለዚህ ምድረ በዳ ላይ ፈተናው እንጀራ ነው። ስለዚህ በምድረ በዳ ላይ ሰይጣን የእንጀራ ፈተና አነሳ። የእንጀራ ፈተና የመብላት ብቻ አይደለም። የእንጀራ ፈተና የስስትም ፈተና ነው። ስለዚህ ጌታችን መጀመሪያ ላይ የተቋቋመው ፈተና ምንድን ነው ስትሉ ስስት ነው፣ አለመርካት ነው። ንብረትን ብቻ በማግበስበስ ለመደሰት ፕሮግራም ማውጣት ነው። አዳምና ሔዋን የመጀመሪያው ፈተናቸው ምግብ ነበረ። የሰይጣንም የመጀመሪያ ፈተናው ለጌታ ያቀረበው ምንድን ነው? ምግብ ነው። አዳምና ሔዋን የመጀመሪያ ፈተናቸው ምግብ ነው። ጌታም የመጀመሪያ ፈተናው ምን ነበረ? የምግብ ፈተና ነው። እንጀራ ብዙ ሰው ሲናገረው ራሱ ይጣፍጣል፣ እንጀራዬ እኮ ነው ይላል። ስለዚህ እንዴት እመን ትሉኛላችሁ? እንጀራዬ ነው። እንዴት ቤተ ክርስቲያን ሂድ ትሉኛላችሁ? እንጀራዬስ? እንጀራ ለጆሮ ያሳምናል፣ ለእግዚአብሔር መንግስት ግን አያሳምንም። ልብ አድርጉ፣ እንጀራም ከእግዚአብሔር ነው። ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ስለዚህ የሰው ልጅ ትልቅና የመጀመሪያ ፈተናው የእንጀራ ፈተና ነው። የስስት ፈተና ነው። እንዴት እኖራለሁ ማለት ነው። መንፈሳዊነት በመጀመሪያ የሚገርዝልን ነገር እንዴት እኖራለሁ ከሚል ነገር መውጣት ነው። በእግዚአብሔር እንኖራለን። እግዚአብሔር ይመስገን። እንዴት ኖርን? መኖርን ዛሬ አልጀመርንም። እንዴት ኖርን? እግዚአብሔር ያኖራል። ለምን ስንል እስትንፋስ በእግዚአብሔር አዋጅ ነው የጀመረችው። በእሱ አዋጅ ነው የምታቆመው። እግዚአብሔር ያኖራል። በምክንያትም እግዚአብሔር ያለ ምክንያትም ያኖራል። ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። በዛ በምድረ በዳ ላይ እግዚአብሔር መናም ያወርዳል፣ ቃሉንም ይልካል። እግዚአብሔር በምድረ በዳ ላይ እንዲህ አይነት መግቦት ነበረው። ስለዚህ ጌታ ያንን ጠቀሰለት። ዛሬ ብቻ እኮ አይደለም በእንጀራ ብቻ እንደማይኖር በምድረ በዳ ላይ ላለፉት ለእስራኤል ልጆችም ተናግሬ ነበረ። በእንጀራ ብቻ እንደማይኖር እንጀራ የመኖር ዋነኛ ነገር አለመሆኑን ይሄው 40 ቀን እኮ ጾሜ ጸልዬ ያሳየውክ። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። ስለዚህ ቃለ እግዚአብሔር እስትንፋሰ እግዚአብሔር ነው። ከእግዚአብሔር አፍ በሚወጣ ስለሚል የእግዚአብሔር ቃል የእግዚአብሔር ምንድን ነው? ትንፋሽ ነው። ያ ትንፋሽ አዳም ከቀይ ከጥቁር ከነጭ አፈር ሲሰራ ከተሰራ በኋላ ከአፈርነት ቀና ያደረገው ከብትን አፈሮች ያንን ጭቃውን አዳም ቀና ያደረገው እስትንፋሰ እግዚአብሔር ነው። እስትንፋሰ እግዚአብሔር አፈሮችን ከአፈር ለይቶ የእግዚአብሔር ሰው ያሰኘናል። እስትንፋሰ እግዚአብሔር ቀና ያደርጋል። እስትንፋሰ እግዚአብሔር ከጭቃነት ያነሳል። እስትንፋሰ እግዚአብሔር ሰው ያደርጋል። እስትንፋሰ እግዚአብሔር የሁለት ዓለም ወራሽ ያደርጋል። የእግዚአብሔር ቃል ነው እሱ። ዲያብሎስም ረጅም ወደሆነ ተራራ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው። በዛ አካባቢ ላይ የዓለም መንግስታት ሁሉ ሊታዩ የሚችልበት ነው። ያሉት የወረዱት የዓለም መንግስታት ሁሉ ይታያሉ። ወደ ሮም፣ ወደ ፋርስ፣ በዛ ዘመን ወደ ነበሩ ታላላቅ መንግስታት፣ ወደ ግብፅ የሚወስዱ መንገዶች ሁሉ ይታያሉ። ወደ ረጅም ተራራ ላይ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው። ልብ አድርጉ፣ የእንጀራ ፈተናውን ተሸነፈ። የእንጀራ ፈተና በምን ተሸነፈ? በቃሉ። ዲያብሎስም ይህ ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል። አያችሁ፣ ዲያብሎስ ውሸታም ነው። ይህ ሁሉ ክብራቸውም ስልጣናቸውም ለእኔ ምን ብሏል? ተሰጥቷል። እየዋሸን ያለው። በእርግጥ አዳም የምድር ገዢ ነውና ፈቃዱን ለሰይጣን በሰጠ ጊዜ ሰይጣን የምድር ገዢ ሆኖ ገብቶ ነበረ። በቀጥታ ተሾሞ አይደለም፣ ሰው ፈቃዱን ለሰይጣን በመስጠቱ። ይህ ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል፣ ለምወደው ለማንም እሰጠዋለሁና ለአንተም እሰጥሃለሁ። ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለው። አያችሁ፣ ሰይጣን አምልኮትን ይመኛል። አዎ፣ ግን ሰይጣን የሚፈልገው አምልኮት እቁብ ነው። ትጥላለህ፣ እጥልልሃለሁ ነው። ትሰግድልኛለህ፣ እኔም ደግሞ ክብር እሰጥሃለሁ ነው። አያችሁ፣ አምልኮት ግን ፍቅር ነው። አምልኮት ፍቅር ነው። እጸልያለሁ ካልተቀበልኩ የለውም። አመሰግናለሁ ክብር ካላገኘው የለውም። አምልኮ እቁብ አይደለም። አምልኮት ፍቅር ነው። ሰይጣን ወድቀ ብትሰግድልኝ አለ። ልብ አድርጉ፣ እየሰገድክልኝ ብትኖር አይደለም ያለው። ለአንድ ቀን ስግደት የዓለምን መንግስታትና ክብር ነው የመደበው። ሰይጣን እንዴት ስግደት እንደሚያምረው፣ እንዴት የአንድ ቀን ስግደት ለዘመናት እንደሚመኘው። ቢኖረኝ እኮ ነው የዓለም መንግስታትና ክብር በሙሉ ሰጣለሁ ነው። በእውነት ይህንን ክብር፣ የዓለምን ክብር፣ የዓለምን ስልጣን ብዙ ያገኙ ሰዎች መቼም ባይቀጥሉበትም አንዴ ሳይሰግዱ ይቀራሉ። ወገኖች፣ የዓለምን ክብር ለማግኘት ስግደት እኮ መዋሸት ነው። ፖለቲከኞቹ እኮ ውሸትን ጠጥተው ሰከሩ አይላችሁም፣ እኛን ያሰክሩናል። እነሱ እየጠጡት እኛ እንሰክራለን። ውሸት ለሰይጣን መስገድ ነው። ውሸታም የዲያብሎስ የበኩር ልጅ ነው። ልብ አድርጉ። ከእንጀራ ጥያቄ አሁን ወደ ምን መጣ? ወደ ክብር ጥያቄ መጣ። ለእንጀራ ጥያቄ ተአምር ነው። ለክብር ጥያቄ ግን መስገድ ነው የሚያስፈልገው። የሰይጣን ስሌት ይሄ ነው። የእንጀራ ጥያቄ ካለብህ ተአምር መፈለግ ነው ይላል። ስለዚህ ሰውን ለእውነተኛ ብቻ ሳይሆን ለሐሰተኛ ነቢያት ተላልፎ እንዲሰጥ ያደርገዋል። የእንጀራ ጥያቄ ተአምር ነው የሚፈልገው። ዛሬ ብዙ ሰዎች ቃሉን አይፈልጉም፣ ተአምር ነው የሚፈልጉት። ለምን ስንል ሰይጣን በእንጀራ ስለሚቆሰቁሳቸው፣ በእንጀራ ስለሚቆሰቁሳቸው። በእግዚአብሔር ቤት ቃሉ እያነሰበት ተአምር የገነነበት ብዙ ሰው አለ። የቤት ቁጥር ተሳስቶ የመጣ ነው። ተአምራት ሰይጣንም ስለሚያደርገው ቀጥተኛ የእግዚአብሔር መገለጫ አይደለም። ቃሉ ግን ቀጥተኛ የእግዚአብሔር መገለጫ ነው። እግዚአብሔር ይመስገን። ስለዚህ ቀጥተኛ የእግዚአብሔር መገለጫ የሆነውን መያዝ ይገባናል። ሙሴ ተአምር አደረገ፣ የፈርዖን ጠንቋዮችም ተአምር አደረጉ። ተአምራት ቀጥተኛ የእግዚአብሔር መገለጫ አይደለም። ቃሉ ግን የእግዚአብሔር ቀጥተኛ መገለጫ ነው። የዓለምን ስልጣን ክብራቸው ሁሉ ለእኔ ምን ብሏል? ተሰጥቷል። የክብር ጥያቄ፣ የዝና ጥያቄ ካለብህ ምን ማለት አለብህ? መስገድ አለብህ። መስገድ አለብህ። አምልኮትን ማሳሳት አለብህ። እግዚአብሔርን መካድ አለብህ።
ስንቱ ሰው ተታለለ መሰላችሁ? ላግኝና ንስሐ እገባለሁ ምንድን ነው? ብዙ ሰው የሚለው ይህንን ነው ወገኖቼ። ብዙ ሰው የሚለው ንስሐ የሚገባው እኮ በንስሐ ጸጋ ነው። ሰዎች ላግኝና ንስሐ እገባለሁ ሲሉ ደፍረዋልና ያ ጸጋ ይርቃቸዋል። ስለዚህ ንስሐ የመግባት እድልም አያገኙም ወገኖቼ። ይህ ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል። ለምወደው ለማንም እሰጠዋለሁ፣ ለአንተም እሰጥሃለሁ። እግዚአብሔር ይገስጸው መቼም። ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለው። ልብ አድርጉ። ሰይጣን የሚኮሰኩሰው ከዚህ ክፍል ሰይጣንን የሚጨንቀው ስልጣን ክብራችን አይደለም። ሰይጣንን የሚጨንቀው እግዚአብሔርን ማምለካችን ነው። ሰይጣን ባለስልጣን እንዳትሆኑ አይታገላችሁም። እንደውም የሰይጣን መኖሪያው ብዙ ጊዜ እኛ መቃብር ስፍራ ነው የሚመስልን አይደል? ቤተ መንግስት ነው መኖሪያው። መቃብርማ ምን አለ ብላችሁ ነው? ባዶ እኮ ነው ያለው እዚያ። ስልጣንና ክብር አይደለም ሰይጣንን የሚቆረው፣ አምልኮተ እግዚአብሔር። ለምወደው ለማንም እሰጠዋለሁ። ሰይጣን ማንንም ወዶ አያውቅም። ፍቅር በእሱ ውስጥ የለም። ውሸታም ነው። አቡሃ ለሐሰት ነው። የሐሰት አባት ነው። ለአንተም እሰጥሃለሁ አለው ለክብሩ ጌታ፣ ለሰማይና ለምድር ፈጣሪ። ስለዚህ አንተ በእኔ ፊት ብትሰግድ፣ ሰይጣን አሁንም ደፋር ነው። ተከታዮቹን የሚያለማምደው ሰይጣን ድፍረትን ነው። እግዚአብሔር እምነትን፣ ሰይጣን ድፍረትን። እግዚአብሔር ለልጆቹ እምነትን፣ ሰይጣን ለተከታዮቹ ድፍረትን ነው የሚያስተምረው። ምክንያቱም ሰው ሲደፍር ይወድቃል። ሁሉ ለአንተ ይሆናል አለው። ኢየሱስም መልሶ ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ጌታ አሁንም እየጠቀሰ ያለው ከምንድን ነው? ከቃሉ። ከምን? ከተጻፈው ቃል ተጽፏል። ጌታ በአምልኮቱ አይደራደርም። አምልኮት በምኞት የሚገኝ አይደለም። አምልኮ የሚፈልግ የሚያስፈልገው አንድ ነገር ብቻ ነው፣ አምላክ መሆን። ለምን ስንል አምልኮት አምላክ ለሆነው የሚቀርብ አምሃ ነው። አምልኮት አምላክ ለሆነው የሚቀርብ እጅ መንሻ ነው። አምልኮት አምላክ ለሆነው የሚቀርብ መንፈሳዊ ግብር ነው። ለጌታ ለአምላክ ስገድ እርሱንም ብቻ አምልክ። እግዚአብሔር ከብዙ አማልክት ጋር ብናመልከው አማልክት ይደሰታሉ። እግዚአብሔር ለምን ጣልቃ ገባ ይሉ። እግዚአብሔር ግን ደስተኛ አይደለም። ብቻውን አምላክ የሆነ ነው። እግዚአብሔር አምልኮትን ተጋርቶ ሳይሆን በብቻነት የሚቀበለው ነው። ሰይጣን ከእግዚአብሔር ጋር መመለክ አይከፋውም። እግዚአብሔር ግን ከሰይጣን ጋር መመለክ አይወድም፣ አይፈልግም። ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል አለው። አምልኮት ሌላኛው ስሙ ምንድን ነው? ስግደት ነው። መስገድ ምንድን ነው ወገኖቼ? መስገድ መማረክ ነው። መስገድ ራስን መጣል ነው። መስገድ ራስን መስጠት ነው። አምልኮ ስግደት ነው። እግዚአብሔር የስጋ ፈጣሪም ስለሆነ የጉልበትንም ክብር ይፈልጋል ወገኖቼ። በልባችን ጉልበት ብቻ አይደለም፣ በስጋ ጉልበትም ለእግዚአብሔር መስገድ አለብን። ስጋም ነፍስም እግዚአብሔርን ማምለክ አለባቸው። የተፈጠረ ሁሉ ለፈጠረው ክብር መስጠት አለበት። አዎ ስልጣንና ክብር በዓለም ላይ የምናያቸው ነገሮች ሁሉ ዛሬ እየተመለኩ ነው ያሉት። ሳይንስ ዛሬ እየተመለከ እኮ ነው ያለው፣ እየተመለከ ነው ያለው። ሰው ሰራሽ ነገሮች እየተመለኩ ነው ያሉት። ለዚህ ነው ብዙዎቹ እግዚአብሔርን የካዱት። ለምን ይመስላችኋል? እጃችን ያበጀው ብዙ ነገር አለ፣ የደረስንበት ብዙ ስልጣኔ ያለ ነው። ልብ አድርጉ። ሳይንስ ማለት የተፈጥሮ አንባቢ እንጂ ደራሲ አይደለም። ደራሲው የሰራዊት አምላክ እግዚአብሔር ነው። እግዚአብሔር ይመስገን።
አውሮፕላኑ ያስደንቃል አይደለ? ካለመኖር ወደ መኖር የመጣ አይደለም። እግዚአብሔር ከሰራው ቁሳቁስ የተበጃጀ ነው። ሳይንሱ ገጣጠመ እንጂ ካለመኖር ወደ መኖር አላመጣም። የገጣጠመውም እግዚአብሔር በሰጠው ጭንቅላት ነው። እያንዳንዱ የምንበጥሰው መድኃኒት፣ የምንወጠው ኪኒን የሰው ደግነት አይደለም። እግዚአብሔር ለኛ ከፈጠረው የተዘጋጀ ነው። ሳይንስ የተፈጥሮ አንባቢ እንጂ ደራሲ አይደለም። ሰዎች ዛሬ ለስልጣኔ ወድቀው እየሰገዱ ነው። ክብር ምስጋና ለስልጣኔያችን ይሁንና የሚሉ አሉ። ክብር ምስጋና ግን ለእግዚአብሔር ይሁን። ጊዜ ለማይሽረው፣ ዘመን ለማያስረጀው፣ ከሁሉ በላይ ኃያል ጥበበኛ የክብር ራስ ለሆነው ለእግዚአብሔር ክብር ምስጋና ለእርሱ ይሁን። ያው የሚያስደንቀን ሳይንስ ነው እያሸበረን ያለው። ቦምብ አምራቹ፣ ኒኩለር አምራቹም አስጨናቂውም ያው ነው። ይህ ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል። ለምወደው ለማንም እሰጠዋለሁና ለአንተ እሰጥሃለሁ። ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለው። ኢየሱስም መልሶ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ። አዎ ለጌታ ለአምላክህ ስገድ። ጥበበኞችን አታምልክ፣ ፈላስፎችን አታምልክ፣ ሳይንሱን አታምልክ። ተጠቀምበት እንጂ አታምልከው። የክብር ጥያቄ የክብር ፈተና በአምልኮ ወደቀ። ልብ አድርጉ። የእንጀራ ጥያቄ በምን አለን? በቃሉ። የክብር ጥያቄ ደግሞ በምን? በአምልኮተ እግዚአብሔር ወደቀ። ሰይጣን አሁንም ለወጠ። ልብ አድርጉ። ሰይጣን በክፋቱ ተስፋ አይቆርጥም። እኛንን በአንድ ፈተና ተስፋ የምንቆርጥ፣ እሱ በክፋቱ ተስፋ አይቆርጥም። እኛ ተስፋ የምንቆርጠው መንግስተ ሰማያት ተዘጋጅቶልን፣ እሱ ተስፋ የማይቆርጠው ገሃነመ እሳት እየጠበቀው። አይገርምም ወገኖቼ? ተስፋ ያለው እንዴት ይዝላል? ወደ ኢየሩሳሌም ደግሞ ወሰደው፣ በመንፈስ ነው። በመቅደስ ጫፍ ላይ አቁሞ ጠብቁ ዘንድ መላእክቱን ስላንተ ያዝልሃል፣ እግርህም በድንጋይ ከቶ እንዳትሰናከል በእጆቻቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ ከሆን ከዚህ ወደ ታች ራስህን ወርውር አለው። ወደ ኢየሩሳሌም ደግሞ ወሰደው፣ በመቅደስ ጫፍ ላይ አቁሞ። ልብ አድርጉ፣ አይሁዳውያን መሲሁን በኢሳይያስ 53 ትንቢት መሰረት እየጠበቁት አይደለም ያሉት። መሲሁ በመቅደሱ ጫፍ ላይ ይገለጣል፣ ያን ቀን እንሰግድለታለን ነበር የሚሉት። ከቃሉ ውጭ ነበረ መሲሁን ይጠብቁ የነበረው፣ ከቃሉ ውጭ ነበረ። ስለዚህ ሰይጣን አይሁዳውያን በሚጠብቁበት መንገድ ተገለጥ፣ መከራ መስቀል እያልክ ለምን ትጨነቃለህ ነው ነገሩ። የሰይጣን ዋነኛ ዓላማው ክርስቶስን ከመስቀል ማደናቀፍ ነው። ይጠብቁ ዘንድ መላእክቱን ስላንተ ያዝላል። ከመዝሙር 90 ጠቀሰው። ቅድም ተጠቅሶበታላ። እሱም ደግሞ በተራው መጥቀስ ፈለገ። ሰይጣን ላመሉ ይጠቅሳል ይባላል። ሰይጣን ላመሉ ከመጽሐፍ ቅዱስ ይጠቅሳል። ከመጽሐፍ ቅዱስ ስለተጠቀሰ ሁሉም ነገር ትክክል ነው ማለት አይደለም። ሁሉም የስህተት አስተማሪዎች ከመጽሐፍ ቅዱስ ነው የሚጠቅሱት። ስለተጠቀሰ ግን እውነተኛ ናቸው ማለት አይደለም። ሰይጣንም ጠቅሷል። ሰይጣን የጠቀሰው በሁለት መንገድ ነው። አንደኛ ቃሉን በመሽረፍ ነው። በመንገድህ ሁሉ ይጠብቁ ዘንድ ነው የሚለው ቃሉ። እሱ ግን ይጠብቁ ዘንድ መላእክቱን ስላንተ ያዝልሃል፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል ተብሎ ተጽፏል አለ። ሰይጣን የመጀመሪያ ስራው በቃሉ ላይ የሚሰራው ሸፍጥ ቃሉን መጉመድ ነው። ዛሬ የተቦጨቀ ጥቅስ አይደለም ያውከን። ጥቅስ እየቦጨቁ እኮ ነው እንደዚሁ ልጆቹ ሲሳደቡ የሚውሉት። ወጣቶቹ አወቅን ብለው በአንድ ጥቅስ አናታቸው ላይ ወጥቶ የሚጨነቁት። የተቦጨቀ ጥቅስ የስህተት መነሻ ነው። መጽሐፍ ቅዱስ በጥቅስ አይተረጎምም። መጽሐፍ ቅዱስ በአውዱ፣ በክፍሉ፣ በጠቅላላ ሐሳቡ ነው የሚተረጎመው። ይጠብቁ ዘንድ ብሎ ጀመረ። በመንገድህ ሁሉ እግዚአብሔር ጠባቂ መላእክትን ይልክላቸዋል። ግን በመንገድህ ከሆነ ነው። በራእይ፣ በዓላማ በጽናትህ ነው እንጂ የትም ስትዝል የትም ከመንገድ ስትወጣ መላእክቱን እግዚአብሔር አይልክም። ግልጽ ነው የምናገረው። በመንገድህ ሁሉ የእግዚአብሔር ጥበቃ የቅዱሳን መላእክት ጥበቃ የሚያገኘን በመንገዳችን ስንሆን፣ በራእያችን፣ በአቅጣጫችን፣ በታየን ግባችን ስንሆን ነው። ከራእይ ውጭ ጥበቃ የለም። ከመንገዱ ውጭ ጥበቃ የለም። ይጠብቁ ዘንድ መላእክቱን ስላንተ ያዝልሃል፣ እግርህን በድንጋይ ከቶ እንዳትሰናክል በእጆቻቸው ያነሱሃል። ሁለተኛ ሰይጣን የተጠቀመው መጀመሪያ መሽረፍ ነው ቃሉን። ሁለተኛ ጥቅሱን አለ አግባብ ተረጎመው። ሰይጣን በእግዚአብሔር ቃል ላይ የሚሰራው ሸፍጥ ይሄ ነው። ጥቅሱን ያለ ሐሳቡ ይተረጉመዋል። የእግዚአብሔርን ሐሳብ የሰይጣን ሐሳብ ማብራሪያ ያደርገዋል። በመንገድህ ሁሉ ይጠብቁ ዘንድ ማለት ምን ማለት ነው? አንተ መንገድህን እየሄድክ ነው ያለው፣ እግዚአብሔር ያሳየህን መንገድ። በዛ መንገድ ላይ ፈተና እንቅፋት ቢመጣ መላእክት ያነሱሃል ነው። አሁን ግን ሰይጣን እየተጠቀመ ያለው መከራ ወደ አንተ ሲመጣ የሚለውን ጥቅስ ወደ መከራ እየሄድክ ነው የሚለው። እግዚአብሔር መላእክቱን ይልካል መከራ ወደኛ ሲመጣ፣ ወደ መከራ ስንሄድ ግን አይደለም። በሕይወት ላይ ሰው ኃላፊነት አለበት። ሰይጣን ያሳስተዋል፣ ግን የራሱም ድርሻ አለበት። ያማ ቢሆን ኖሮ በመጨረሻው ቀን ጌታ በሰው ሊፈርድ አይመጣም ነበረ። ሰው ተጠያቂም ነው። ሰው ተጠያቂም ነው። እግዚአብሔር ይረዳል፣ ነገር ግን ሰው ጥንቁቅ መሆን አለበት። ኢየሱስም መልሶ ጌታ አምላክህን አትፈታተነው ተብሎ ተጽፏል አለው። ጌታ አምላክን አትፈታተነው ተብሏል አለው። እንዴት የሚደንቅ ነገር ነው! ለካ ወደ ፈተና መሄድ፣ ለካ ወደ መከራ መሄድ እግዚአብሔርን መፈታተን ነው። ሰው ለሕይወቱ በቂ ጥበቃ አለማድረጉ እግዚአብሔርን መፈታተን ነው። እግዚአብሔር ይፈውሰኛል ብለን መቼም በበሽታ አንጨማለቅም። እግዚአብሔር አዎ ፈዋሽ ነው። ነገር ግን እኛም ለሕይወታችን ጥንቃቄ ማድረግ አለብን። ይሄ ጌታ አምላክን መፈታተን ነው። ብዙ ሰዎች የሚሰጡት ሐሳብ አለ። በጦርነት ከተሞች እየወደሙ ሕፃናት እያለቁ እግዚአብሔር የለም ወይ ይላሉ። እኛ በለኮስ ነው ጦርነት። ይሄ ጌታ አምላክን መፈታተን ነው። ሰላምን እየጠላን ሁከትን እያነገስን እግዚአብሔር እንዴት ዝም ይላል ማለት እግዚአብሔርን መፈታተን ነው። ሰው የራሱ ድርሻ አለው። ቅድም ሲነበብ እንደሰማነው ሰላምን እሻ ተከተላትም። ሰላም በምኞት ብቻ አትገኝም። መከተል ያስፈልጋል። መከተል ደግሞ ምንድነው ስንል ዓይንን ጨፍኖ መከተል፣ ወደምትመራን የምታስከፍለንን ዋጋ ሁሉ ወደ መክፈል መሄድ ያስፈልጋል። ከክፉ ሽሽ መልካምንም አድርግ ነው የሚለው። ከክፉ መሸሽ ብቻውን በቂ አይደለም፣ መልካም ማድረግም ያስፈልጋል። ሰላምን እሻ ተከተላትም ነው። ጌታ አምላክህን አትፈታተነው። ስለዚህ ሰው የራሱን ድርሻ ሳይወጣ እግዚአብሔር ላይ ጥያቄ ማንሳት ጌታ አምላክን መፈታተን ነው። ጌታ አምላክን መፈታተን ነው። ብዙዎቻችሁ ለሕይወታችሁ በጣም ግዴለሽ ናችሁ። ጌታ አለ ነው የምትሉት አይደለ? አዎ እሱ አለ። ግን እግዚአብሔር የሚጠነቀቅ ማንነት ነው የሰጣችሁ። ሕይወት የምታባክኑት ሳይሆን በጥንቃቄ የምትይዙትም ነው። ስለዚህ ጤናችሁን መጠበቅ አለባችሁ። እግዚአብሔር የሰጣችሁን ነገር በጥንቃቄ በክብር መያዝ አለባችሁ። ያ ካልሆነ ጌታ አምላክን ምን ማለት ነው? መፈታተን ነው። ጌታ አምላክን መፈታተን ደግሞ ከባድ ነገር ነው። ትልቅም ኃጢአት ነው። እስራኤል በዘጸአት 17 ላይ ከእግዚአብሔር ጋር የመጀመሪያ ቅራኔ ውስጥ የገቡበት ነው። ጌታ አምላክን መፈታተን። ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ እስከ ጊዜው ከእርሱ ምን አለ? ተለየ። ገና በመስቀል ደግሞ ይጠብቀዋል። ገና በሰዎች አንደበት ይሰድበዋል። እስከ ጊዜው። አዎ በዚህ ምድር ላይ እስካለን ፈተና እስከ ጊዜው ነው። እንደገና መልኩን ለውጦ ይመጣል። እንደገና መልኩን ለውጦ ይመጣል። ስለዚህ ከዛሬው ፈተና ለማምለጥ ከመጸለይ እግዚአብሔር ትዕግስት እንዲሰጠኝ መጸለይ ይበልጣል። ለምን ስንል የዛሬውን ባልፈው ሌላ ይመጣል።
ትዕግስት ግን ለነገም ይጠቅማል። በሕይወታችን እግዚአብሔር በትዕግስት እንዲገነባን መጸለይ አለብን። ይሄንን ፈተና አለፍን ማለት ፈተና ሌላ አይመጣም ማለት አይደለም። ይሄንን ፈተና አለፍን ማለት ዳርቻው ነው ማለት አይደለም። ፈተና መልኩን እየለዋወጠ ይመጣል። ሰይጣን የእንጀራ ጥያቄ ያነሳ፣ በቃል ተሸነፈ። የስልጣን ጥያቄ ያነሳ፣ በአምልኮተ እግዚአብሔር ወደቀ። አሁን በመጨረሻ ደግሞ ሰይጣን የምን ጥያቄ ያነሳ? የትዕቢት ጥያቄ ደግሞ አነሳ። ጌታ አምላክህን አትፈታተነው በሚል ቃል ተሸነፈ፣ ወይም በትህትና ተሸነፈ። ምስጋና ለአምላካችን ለእግዚአብሔር ይሁን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሁሉን የምትይዝ አምላካችን ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከት ሁሉ በሰማይ በምድር ክብር ምስጋናም ላንተ ይሁን። የሁሉ አምላክ፣ የሁሉ ጌታ፣ የሁሉ ተስፋ የምትሆን አንተን እናመሰግንሃለን። በሕይወታችን ጠላት በሚዞረን ብዙ የፈተና ዙረቶች ሁሉ ኃይልን፣ ክብርን፣ ድልን፣ ጽናትን እንድትሰጠን አቤቱ እንጠይቅሃለን። ስለ ቸርነት አሸንፈን ደስ የምናሰኝ በቅዱስ መንፈስ በርትተን የምናስከብርህ ልጆች አድርገን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።